እንደምን ሰነበታችሁ ተመልካቾቻችን። አዲስ ዋልታ ቴሌቪዥን አገራዊ በሆኑ ጉዳዮች በምልክት ቋንቋ የሚያቀርብላችሁ ሳምንታዊ መርሃ ግብር ነው። የዛሬው ፕሮግራማችን የሚሆነው በቀጣይ ዓመት በሀገራችን የሚከናወነው ዓለም አቀፍ የምልክት ቋንቋ ምርምር ጉባኤ አስመልክቶ ከጉባኤው ዋና አስተባባሪ ከሆኑ አዲስ አበባ ዩኒቨርሲቲ ኢትዮጵያ ምልክት ቋንቋና መስማት የተሳናቸው ባህል ትምህርት ክፍል በመምህርነት የሚያገለግሉት ዶክተር ኢያሱ ኃይሉ ጋራ ስለ ቀጣይ ዓመቱ በሀገራችን ስለሚከናወነው ምልክት ቋንቋ ምርምር ጉባኤ አስመልክቶ ቆይታ እናደርጋለን። እንዲከታተሉም እንጋብዛለን። ሀገራችን ዓለም አቀፍ ምልክት ቋንቋ ምርምር ጉባኤ በሀገራችን መከናወኗ ሌሎቹ አፍሪካ ሀገራት አርአያነት የሚፈጥር፣ በቀጣይ እነሱ እንዲያዘጋጁ ተጽዕኖ የሚፈጥር ነገር ነው። ዓለም አቀፍ የምልክት ቋንቋ ምርምር ጉባኤው ያዘጋጁ ሀገራት ማለት ቀደም ብሎ ያዘጋጁ የነበሩ ሀገራት በዋናነት ምን ተጠቀሙ? ጉባኤው የሚጠበቁ ውጤቶች ምንድን ናቸው? ምን ጥቅም አግኝተዋል? ወደ ሀገራችን ስንመጣስ ጉባኤው በኋላ መስማት የተሳናቸው ማህበረሰብ ለመላ ሀገሪቱ የሚመጣው ለውጥ ምንድን ነው?
በጣም ጥሩ ነው። እንግዲህ ጥሩ ጥያቄ ነው። እንግዲህ ያው ራሳቸው ሀገራቱ መናገር ይችላሉ። ምንድን ነው ያገኛችሁት ጥቅም ከጉባኤው በኋላ ሲባል ራሳቸው ሀገራቱ መመለስ ይችላሉ። ነገር ግን እኔ ያየሁት ማለት ነው፣ እንግዲህ አሁን ብዙ ጊዜ በእንደዚህ አይነት ጉባኤዎች እኔም ራሴ ወደ አምስት የሚሆኑ ጉባኤዎችን ለመሳተፍ እድሉን አግኝቻለሁኝ እና ያየሁት ነገር በማንኛውም ቦታ ላይ መጽሐፍ ያየን እንደሆነ ወይንም የድረገጽ ወይንም website ላይ ገብተን ስለ ምልክት ቋንቋ research ምርምር በምናይበት ጊዜ የምናገኘው የነዚሁ የአውሮፓ፣ የአሜሪካ ምልክት ቋንቋዎችን፣ ስለ አፍሪካ ምልክት ቋንቋ እጅግ በጣም ጥቂት የሆኑ መረጃዎችን ብቻ ነው የምናገኘው። ይሄ ምንድን ነው የሚያሳየው? እንግዲህ ብዙ ጥናትና ምርምር ተደርጓል ማለት ነው። እንግዲህ ምልክት ቋንቋ ሁሉም ለየሀገሩ የተለያየ የተለያየ ምልክት ቋንቋ ነው የምናገኘው። የኢትዮጵያም እንደዛው ነው። የሌሎች አፍሪካ ሀገሮችም እንደዛ ነው። ነገር ግን ብዙ የተሰራ ስራ እንደሌለ ማረጋገጫችን ይሄ ነው ማለት ነው። አንዱ ይሄ ነው ማለት ነው። ስለዚህ አሁን ብዙ ጊዜ ይሄ ጉባኤ የተካሄደው አውሮፓና አሜሪካ ነው። ስለነዚህ ሀገራት ስለ መስማት የተሳናቸው ትምህርት፣ ስለ መስማት የተሳናቸው መብት፣ ስለ ሳይንስና ቴክኖሎጂ፣ ስለ ምልክት ቋንቋ እድገት ያወራን እንደሆነ በእነዚህ ሀገራት ከፍተኛ ደረጃ ላይ እንደሚገኝ ያለ ጥርጥር መናገር ይቻላል ማለት ነው። አሁን እኛ ሀገር ትንንሽ ነገሮችን እያነሳን ስናወራ እናያለን። ለምሳሌ የመንጃ ፍቃድ ጉዳይ ለእኛ ሀገር ትልቅ መስሎ ነው የሚታይ። መስማት የተሳናቸው በመንጃ ፍቃድ መኪና መንዳት አልቻሉም ብለን ትንንሽ ነገር ነው እነሱ አውሮፕላን እያነበቡ፣ መስማት የተሳናቸው አውሮፕላን እየነዱ ነው የምናገኘው ማለት ነው። እነሱ ከፍተኛ ደረጃ ላይ ነው። የዩኒቨርሲቲ ፕሮፌሰሮች በቀላሉ ማግኘት እንችላለን። የማይቻሉ ተብሎ የሚታሰቡ ነገሮች ተችለው እያየን ነው እነሱ ሀገር። ይሄንን ተሞክሮ ወደዚህ ሀገር ማምጣት የሚቻለው በእንደዚህ በጥናትና በምርምር በማድረግ ማለት ነው። የአፍሪካ ሀገሮች እንደዚህ ትንሽ ዘግየት ያለበት ምክንያት አንዱ ጥናትና ምርምሩ በጣም አነስተኛ በመሆኑ ምክንያት ነው። እና ብዙ ሰው እስካሁን ድረስ ይጠይቃል፣ ምንድን ነው ይሄ ቋንቋ ተብሎ ስሙንም በትክክል እስካለመጥራት የሚደርስበት ሁኔታ እናያለን። ሙሉ ስሙ የኢትዮጵያ ምልክት ቋንቋ ለምን ተባለ ተብሎ ምላሽ መስጠትም ተገቢ ይሆናል ማለት ነው። ምልክት ቋንቋ ብቻ ቃሉ ሙሉ አይደለም፣ ወይንም የመስማት የተሳናቸው ቋንቋ መባሉ ቃሉ ብቻውን በቂ አይደለም። ሙሉን ስሙ አክብሮ መጥራት፣ የኢትዮጵያ ምልክት ቋንቋ መባሉ በራሱ አንድ መነሻ ነው ማለት ነው። እንዴት ነው የመጣ ያለን እንደሆነ በጥናት በምርምር ነው። በነገራችን ላይ የኢትዮጵያ ምልክት ቋንቋ የሚለው ቃል ስያሜው የጀመረው ቀደም ብዬ የተናገርኩት የመዝገበ ቃላት ዝግጅት ከተዘጋጀ በኋላ ነው። ይሄ ምንድን ነው የሚያሳየው? ጥናትና ምርምር በመደረጉ ምክንያት ማለት ነው። ከዛ በፊት ወይ የአማርኛ ምልክት ቋንቋ ወይንም የመስማት የተሳናቸው ቋንቋ ይባል ነበር እንጂ ሙሉ ስሙ የኢትዮጵያ ምልክት ቋንቋ ተጠርቶ አይታወቅም ማለት ነው። በቅርብ ጊዜ ነው ማለት ነው። ከዛ በፊት ሌሎች ሌሎች ስያሜዎች ይሰጡት ነበረ። ይሄ የመጣው በጥናትና በምርምር ማለት ነው። ስለዚህ ከዛም ባሻገር ከዚህ ጉዳይ ጋር ተያይዞ የቱሪዝምን፣ የውጭ ምንዛሬን በማግኘት፣ ግንዛቤን በማስፋፋት ዘርፍ፣ በአጠቃላይ አካታች የሆነ ማህበረሰብን በመፍጠር ዘንድ ከፍተኛ የሆነ አስተዋጽኦ ጥቅም ነው ያለው ማለት ነው። እና እነዛ ሀገሮች ከዚህ ጉዳይ ላይ ተጠቃሚ ናቸው። እነሱ የደረሱበት ቦታ በምልክት ቋንቋ ጥናትና ምርምር፣ በመስማት የተሳናቸው ትምህርት ላይ እነሱ የደረሱበት ቦታ ላይ ለመድረስ ብዙ መስራት ይጠበቃል ማለት ነው። እንግዲህ እኛም በአቅማችን ይችን ጉባኤ ለሀገራችን ለአፍሪካም ስናበረክት እነዚህን ታሳቢ ተደርጎ ነው ማለት ነው።
እንደጠቀሱልኝ ወደ 400 ተሳታፊዎቹ ወደ ሀገሪቱ መጥተው ተሳትፎ ያደርጋሉ። አጠቃላይ ካሉት ቁጥር አንጻር እስካሁን ድረስ ምን ያህል ተመዝግቧል? ምን ያህል ረቂቅ ጽሁፉ ገብቶ ሊያልፍ ችሏል? እዚህ ላይ መወዳደሪያ መስፈርቱ ሁሉም እኩል ነው ወይስ በአፍሪካ ለሚገኙ ማህበረሰብና ከውጭ አውሮፓ ያሉት እኩል ነው መስፈርቱ?
ጥሩ ጥያቄ ነው። እንግዲህ ከመላው ዓለም ወደ 217 የሚሆኑ ወረቀቶች ተቀብለናል። ይህንን ከ2 ወር በፊት በነበረን ማስታወቂያ መሰረት፣ በነበረን ቅስቀሳ ከመላው ዓለም ወደ 217 የሚሆኑ ወረቀት ረቂቅ ወይንም abstract የሚባሉትን ነገሮች ተቀብለን አንድ ወረቀት በሶስት ሰዎች ማስገምገም ይኖርብን ነበረ። በተመሳሳይ ሁኔታ ከዚህ ቀደም በነበረው ልምድ ጃፓንም፣ አሜሪካንም፣ እንግሊዝም፣ አውስትራሊያም በነበረው ልምድ መሰረት ገምጋሚ የነበሩትን ሰዎች ሀገር ውስጥም ከውጭ ሀገርም ባሉ ሰዎች አማካኝነት እንዲገመገም፣ የገምጋሚዎቹ ስም ሳይታወቅ ሚስጥራዊነቱ ተጠብቆ አንድ ወረቀት በሶስት ሰዎች ተገምግሞ ውጤቱ እንዲላክ ተደርጓል ማለት ነው። እንግዲህ ሁሉንም ወረቀቶች ለማሳለፍ አንደኛ የጊዜ እጥረት፣ ጉባኤው 4 ቀን ብቻ ነው የሚቆየው፣ 4 ቀን ብቻ ነው እና በዚህ በ4 ቀን ውስጥ ስንት ሰዎች መድረክ ላይ ቆመው ያደርጋሉ፣ ስንት ሰዎች ፖስተር ላይ ቆሞ ያቀርባሉ የሚለውን ኮሚቴው ተነጋግሮ ወስኖ ጥሩ ጥሩ ወረቀቶችን መርጠን በውጤታቸው መሰረት ማለት ነው። እነዚህ መስፈርቶቹ ከዚህ በፊት ሲሰራባቸው የነበሩ የተለመዱ መስፈርቶች ናቸው። ይህንን የሚወስነው ቦርድ የሚባል አለ። ቀደም ብዬ የጠቀስኩት SLLS የሚባለው ቦርድ አለ። እነሱ ባስቀመጡት መስፈርት መሰረት ሁሉም ገምጋሚዎች በዛ መስፈርት መሰረት ውጤት ሰጥተው ከከፍተኛው ጀምሮ እስከ ታች ዝቅተኛው ድረስ በቀላሉ ተቀምጦ፣ ስለዚህ ስንት ቀን ነው በአንድ ቀን ስንት መድረክ ላይ ወረቀት መቅረብ ይችላል የሚለውን ሰዓቱን ነው የምናየው። ሰዓቱን ነው የምናየው። ለምሳሌ ስምንት ወረቀት መድረክ ላይ ሊቀርብ ይችላል በአንድ ቀን። ስንት ፖስተር ደግሞ መቅረብ ይችላል የሚለው ሰዓቱን ነው የሚገድበን ማለት ነው። ስለዚህ በአጠቃላይ ከ217 ውስጥ ወደ 160 አካባቢዎቹን ተቀብለናል። ከዛ ውስጥ ወደ 32 የሚሆኑትን መድረክ ላይ እንዲቀርቡ ሆነው የተረፉትን ደግሞ በፖስተር እንዲያቀርቡ፣ ይሄ የተለመደ አሰራር ነው። ግልጽ አሰራሩን ለመግለጽ ያህል ነው። ከዛም ባሻገር ደግሞ በየዕለቱ በአራቱም ቀን እለት ቁልፍ ተናጋሪ ወይንም በእንግሊዝኛው plenary ተናጋሪዎች የሚባሉ አሉ። እነዚህ ሰዎች እያንዳንዱን አህጉር አፍሪካን የሚወክሉ፣ አውሮፓን የሚወክሉ፣ ሰሜን አሜሪካን የሚወክሉ፣ ደቡብ አሜሪካን የሚወክሉ፣ አውስትራሊያን የሚወክሉ፣ ኤዥያን የሚወክሉ ተብሎ ተመርጠው ተወስነው እነሱም ደግሞ ተጋብዘዋል። ስለዚህ ከእያንዳንዱ አህጉር መጥተው ንግግር ያደርጋሉ ማለት ነው። እነዚህ በጣም ልዩ ሁኔታ የሚሰጣቸው ማለት ነው። በዘርፉ የየሀገራቸውን የየአህጉራቸውን ተሞክሮ የሚያቀርቡበት ነው። ከዛም ባሻገር ፓናል የሚባል አለ። ይሄ ፓናል በተለይም ደግሞ ኢትዮጵያውያን እና አፍሪካውያን መስማት የተሳናቸው ስለ ምልክት ቋንቋ የሚያቀርቡትን ሀሳብ ለፖሊሲ ግብአት እንዲሆን የተዘጋጀበት መድረክ አለ። ስለዚህ ይሄም ፕሮግራም ውስጥ ይካተታል ማለት ነው። እንደዚህ እንደዚህ አድርገን እንግዲህ እስካሁን ድረስ እዚህ ደረጃ ላይ ደርሰናል ማለት ነው።
ከ40 ዓመታት በኋላ አገራችን ይህንን ጉባኤ በአፍሪካ ግንባር ቀደምት ሆና ማዘጋጀቷ ሀገራችን ውስጥ ያሉት መስማት ማህበረሰብ ክፍተቶች ሊደፍን ይችላል። ለምልክት ቋንቋ እውቅና መስጠት ሂደቱ ከፍተኛ አስተዋጽኦ ያደርጋል። መስማት የተሳናቸው ማህበረሰብ ሕይወት ላይ ትልቅ ለውጥ ያመጣልና ይህንን ጉባኤ በስኬት እንዲጠናቀቅ በዋናነት አስተባባሪው አዲስ ዩኒቨርሲቲ ቢሆንም ከዚህ በተጨማሪ መንግስት አካላት እንደ ከፍተኛ ሚኒስቴር መስሪያ ባለስልጣኖችስ ምን አይነት ድጋፍ ያደርጉ ይገኛሉ? ምክንያቱም ዓለም አቀፍ ጉባኤ ሲዘጋጅ እንደ ዓለም አቀፍነቱ መጠን ከፍተኛ ባለስልጣናት ይጋበዛሉ። መጋበዝ ያለባቸው እግር ብቻ ሳይሆን ቀደም ብለው ለጉባኤው በስኬት እንዲጠናቀቅ አስተዋጽኦአቸው ቅድም የጠቀስኩት ነገሮች አሉ እና ሚኒስቴር መስሪያ ቤቶችና የተለያዩ ተቋማት ድጋፍ አድርጓል። ከዚህ በተጨማሪ ከፍተኛ ባለስልጣናት የሚገኙ ኢትዮጵያውያን ይህንን ጉባኤ አስመልክቶ ምን ድጋፍ ያደርጋሉ? ከዚህ በተጨማሪ በቀጣይ በሀገራችን የሚከናወነው ጉባኤ በመላ ሀገሪቱ መስማት የተሳናቸው ማህበረሰብ ተደራሽ ሆኗል? መረጃው ደርሷቸዋል ወይ? ሌሎች ሚዲያዎችስ ይህን ጉባኤ የሚዘጋጅ በስፋት መረጃ እየሰጡ ነው?
እንግዲህ ከመንግስት ኃላፊዎች ምን ይጠበቃል ለተባለው ምላሽ ለመስጠት ያህል እንግዲህ አሁን አዲስ አበባ ዩኒቨርሲቲ ከሴቶችና ማህበራዊ ጉዳይ ሚኒስቴር በጋራ ነው እያዘጋጁት ያለው፣ የስምምነቱም አካል ስለሆነ ማለት ነው። ስለዚህ አዲስ አበባ ዩኒቨርሲቲ ብቻውን ሳይሆን ሴቶችና ማህበራዊ ጉዳይ ሚኒስቴር፣ በዚህ ጉዳይ ላይ የሴቶችና ማህበራዊ ጉዳይ ሚኒስቴር ከክብርት ዶክተር ኤርጎጌ ጀምሮ ሁሉም በተዋረድ የሚገኙ ሰራተኞች በጣም ልዩ የሆነ ትኩረት ሰጥተው በመሳተፍ ላይ ይገኛሉ ማለት ነው። ዛሬ እዚህ ከመምጣቴም በፊት ከነሱ ጋር ተነጋግሬ ውይይት፣ ስብሰባ አድርገን አቅጣጫ አስቀምጠን የመጣ ነውና ትኩረት እየሰጡት ይገኛሉ ማለት ነው። ይሄ ጥሩ ነው። ለሌሎች ሚኒስቴር መስሪያ ቤቶች ጥሩ አርአያ የሚሆን ነገር ነው። ለነሱ ብቻ ተብሎ ግን የሚተው ሳይሆን ሁሉም ሚኒስቴር መስሪያ ቤት በየራሳቸው ፕሮግራም ውስጥ እንዲያካትቱት የሚደረግ ይሆናል ማለት ነው። እንግዲህ ይሄንን ካልን ተደራሽነቱ ምን ያህል ነው ያልን እንደሆነ አሁን ከሴቶችና ማህበራዊ ጉዳይ ጋር እየሰራን ያለነው ምንድነው? እያንዳንዱ አፍሪካ ሀገር ቢያንስ ቢያንስ ሁለት ሁለት መስማት የተሳናቸው ተወካይ ወደዚህ ጉባኤ እንዲላክ በአፍሪካ ህብረት በኩል ጥረት እየተደረገ ነው። አፍሪካ ህብረት እያንዳንዱን ሀገር ቅስቀሳ አድርጎ ቢያንስ ቢያንስ ሁለት ሁለት መስማት የተሳናቸው ወደዚህ ጉባኤ ተሳታፊ ሆነው እንዲመጡ፣ ወጫቸውንም የየራሳቸው ሀገር እንዲሸፍን ለማድረግ ጥረት እየተደረገ፣ በተመሳሳይ ሁኔታ ኢትዮጵያ ውስጥ የሚገኙ መስማት የተሳናቸው ከሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ሁሉም፣ በተለይም ደግሞ የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ቅርንጫፍ የሚገኝባቸው ቦታዎች የሚገኙ ሁሉም መስማት የተሳናቸው በዚህ ስብሰባ ላይ ተወክለው እንዲገኙ ፍላጎት አለን። ይህንንም ከመስማት የተሳናቸው ብሔራዊ ማህበር ጋር እየተነጋገርን እንገኛለን ማለት ነው። የክልል መንግስታት በዚህ በጉዳይ ላይ ድጋፍ እንዲያደርጉ ጥያቄ እያቀረብን እንገኛለን ማለት ነው። ስለዚህ ሁሉም የየራሱን ኃላፊነት እንዲወጣ፣ እርግጥ አሁን ከአቅም ውስንነት አንጻር የሚሰራው በጣም በጣም በተጣበበ ጊዜና በተጣበበ የሰው ኃይል እንደመሆኑ መጠን እንደምንፈልገው ይሄንን ነገር ተደራሽ ማድረግ አለመቻላችን እሱን ይቅርታ እንጠይቃለን። ወደፊት ግን በምናደርገው ነገር ሁሉ መረጃውን ሁሉም ሰው እንዲያውቀው እናንተም በምትጋብዙ ሚዲያ ይህንን ለመግለጽ ለማስተላለፍ እንፈልጋለን እና የዚህ ጉባኤ መምጣት የሁሉም አካላት ተሳትፎ ስለሚያስፈልገው በኢትዮጵያ ውስጥ የሚገኙ መስማት የተሳናቸውን ተደራሽ በማድረግ አንጻር በተለይም ደግሞ መገናኛ ብዙሃን የሚያደርጉት አስተዋጽኦ ከፍተኛ ነው እና ዋልታንም በዚህ አጋጣሚ ማመስገን እንፈልጋለን ማለት ነው።
በጣም ጥሩ የሆነ መልካም አጋጣሚ ይዞ የመጣ ኮንፈረንስ ነው። ሀገራችን ሁኔታ መስማት የተሳናቸው ማህበረሰብ፣ በተለይ ሰሚው ማህበረሰብ ስለ መስማት የተሳናቸው ማህበረሰብ ያሉ አመለካከት በጣም ዝቅተኛ ነው። ዋናው ምክንያቱም እንዲህ አይነት ጉባኤ አለማዘጋጀት፣ ሚዲያዎችን በስፋት ስለ መስማት የተሳናቸው ማህበረሰብ አቅም፣ ችሎታ፣ ብቃት በስፋት አለማስተማር ነው። መስማት የተሳናቸው ከሌላው ማህበረሰብ ወደኋላ ያስቀራቸው እና ጉባኤው ሲከናወን ከዚህ በተጨማሪም ደግሞ ላይ ለውጡ ብዙ ነገሮች ከተማችን ለውጥ ታይቷል። ቱሪዝም እድገት ከፍተኛ አስተዋጽኦ ያደርጋል ማለት ነው። በሀገሩ መከናወኑ በጣም የሚያስደስት ነገር ነው። አሁን ጉባኤው በሀገራችን መከናወኑ ተከትሎ አገሪቱ ፖለቲካዊ አለመረጋጋት፣ የሰላም እጦት ጉባኤው እንዴት ተከናውኖ ያስችላታል ብለው አያስቡም ወይ? ተሳታፊዎች ወደ ሀገሪቱ ለመምጣት ስጋት አይፈጥርባቸውም?
በጣም ጥሩ ጥያቄ ነው። እንግዲህ ይሄንን ቀደም ብዬ እንደጠቀስኩት ማለት ነው፣ ጉባኤውን ለማሸነፍ ድምፅ ብልጫ ካገኘም በኋላ ስንመጣ ያየናቸው ፈተናዎች አንዱ ዋነኛው ይሄንን ነው። ሰዎች በየሚዲያው ላይ የሚራገበውን መረጃ ካዩ በኋላ ፍርሃት ጨመረባቸው። እንዴት ነው ወደ ኢትዮጵያ መምጣት የምንችለው? ጦርነት ወሬ እየሰማን ነው። እንግዲህ የሚናገረው ነገር ሁሉም ቦታ በቃ ጦርነት እንዳለ ተብሎ ነው የሚታሰበው። ሰዎች በሰላም እንደማይኖሩ ተብሎ ነው የሚታሰበው። ይሄንን ግን በመጡበት ሁኔታ ምላሽ መስጠት ተገቢ ነበረ እና በውጪ ዓለም የሚገኙ partner ኦች ወይንም ባልደረቦቻችን ይሄንን ነገር ቁልፍ ቁልፍ የሆኑ የሚባሉ ሰዎችን ነግረን እነሱ እንዲያስረዱልን፣ እነሱን እንደ አጋዥ አድርገን፣ lobby ነው የሚባለው አይደል በእንግሊዘኛ፣ የሚያሳምኑ ሰዎች በእነሱ በኩል ጥረት አድርገናል። ግን እስካሁን ድረስ ፈተና አለ። እንደዚህ አይነት ነገር በየመገናኛ ብዙሃን የሚተላለፉ መልእክቶች በውጭው ዓለም ላይ የሚያሳርፈው ተጽዕኖ ቀላል አይደለም እና ጉባኤውም ላይ ለሚመጡ ሰዎች በተመሳሳይ ሁኔታ ይሄንን ነገር አንስተን ከክብርት ወይዘሮ አለም ፀሐይም ጋር መንግስት ትኩረት እንዲሰጠው፣ የውጭ ዜጎች ወደ ኢትዮጵያ በሰላም በሚመጡበት ጊዜ፣ በሰላም ወደ የሀገራቸው በሚመለሱበት ጊዜ የሰላም ዋስትና ጥበቃ እንዲደረግላቸው ጥሪ አቅርበን እሳቸው መንግስት በማንኛውም ነገር የሚችለውን አስተዋጽኦ ሁሉ ለማድረግ ዝግጁ ነው ብለው ሀሳባቸውን ሰጥተውናል እና እየተከታተልን ነው። እንግዲህ የሚመጡ ሰዎች እንዲመጡ የማድረግ ደግሞ የሁላችንም ኃላፊነት ነው ማለት ነው። ያው ሀገር ነው፣ የትም ትተነው የምንሄደው ነገር አይደለም። ስለዚህ ባገኘነው አጋጣሚ ሁሉ መልካም በጎ የሆነ ገጽታን በማስተላለፍ ተሳታፊዎች ወደ ኢትዮጵያ መጥተው በሰላም ተሳትፈው በሰላም ወደ የመጡበት እንዲመለሱ የማድረግ የሁሉም ኃላፊነት ነው ማለት ነው። በውጭም ሀገር ኢትዮጵያ ውስጥም ሆነው የሚኖሩ ኢትዮጵያውያን ይሄንን ነገር አተኩረው ሊሰሩበት የሚገባ፣ ባለቤት ሆነው ሊሰሩበት የሚገባ መሆኑን በዚሁ አጋጣሚ ማስተላለፍ እፈልጋለሁ። ምክንያቱም ስለ ሌሎች ሀገሮች ምክር ማስተላለፍ ከባድ ሊሆን ይችላል። ለራሳችን ዜጎች ግን ይሄንን ምክር ማስተላለፍ ቀላል ነው እና ሀሳቡን በማናቸውም መንገድ ጥሩ የሆነ ግንዛቤ እንዲይዙ የማድረግ የሁላችንም ኃላፊነት ነው ማለት ነው።
ልክ ነው። በዋናነት ይህንን ጉባኤ በስኬት ለማጠናቀቅ መጪ ሰዎችም ስጋት እንዳይፈጥርባቸው በውጭ የሚገኙት አምባሳደሮች፣ ዲፕሎማቶች አስተዋጽኦ ማድረግ ይገባቸዋል። በዚህ ሁኔታ ከቀጠለ ብዙ ተከታታይ ሊመጡ ይችላሉ።
እንግዲህ ቀደም ብለን ብዙ ነገር ተወያይተናል። የዚህ ጉባኤ ስኬት የሁላችንም የኢትዮጵያም ስኬት ነው ብለን ነው የምናስበው። እንግዲህ እንደዚህ ካልን ምናልባት በ information፣ በመረጃ ክፍተት፣ በቂ የሆነ መረጃ ባለመተላለፉ ምክንያት አንዳንድ ሰዎች ላይሰሙ፣ ይሄ ፕሮግራም መዘጋጀቱንም ለማያውቁ ሰዎች ሊኖሩ ይችላሉ። ይሄንን ፕሮግራም የሚከታተሉ ሰዎች በማንኛውም ሰዓት አዲስ አበባ ዩኒቨርሲቲን ወይንም የሴቶችና ማህበራዊ ጉዳይ ሚኒስቴርን ቀርበው የተሻለ ግንዛቤ ማግኘት እንደሚችሉ በዚሁ አጋጣሚ ማቅረብ ፈልጋለሁ። ሁለተኛ፣ የዝግጅቱ የሂደቱ አካል መሆን የሚፈልግ ማንኛውም ድርጅት፣ እኛም ሄደን በራቸውን ለማንኳኳት የምናስባቸው ድርጅቶች በዚህ ጉዳይ ላይ ተባባሪ እንዲሆኑ እንፈልጋለን። ምክንያቱም የነሱም ኃላፊነት ስለሆነ ማለት ነው። የግሉም የመንግስትም ተቋም ድርጅቶች፣ የመገናኛ ብዙሃንን፣ የተለያዩ ግለሰቦችም ቢሆን በዚህ ጉዳይ ላይ ድጋፍ እንዲሰጡ እንዲያደርጉ በዚሁ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ። ይሄንን ፕሮግራም ለቃለ መጠይቅ በምንጠየቅበት ጊዜ እድሉን ላመቻቸልን ናቲም ዋልታ ቲቪም ምስጋናዬን በጣም ማቅረብ እፈልጋለሁኝ። በማንኛውም ሰዓት በምንጠራበት ጊዜ መረጃውን ለማስተላለፍ ሁልጊዜም ዝግጁ ነን ማለት እፈልጋለሁኝ። አመሰግናለሁ።
ከተጋባዥ እንግዳችን ጋራ በቀጣይ ዓመት ስለሚከናወነው የምልክት ቋንቋ ምርምር ጉባኤ አስመልክቶ ሰፋ ያለ ማብራሪያ ሰጥተው በዚህ እያጠናቀቅን ቀጣይ አዲስ ዋልታ ቴሌቪዥን የሚያቀርበውን ፕሮግራም እንድትከታተሉ እንጋብዛለን።